አብይ አህመድ አንዳች ነገር ፈርቷል። ስብሰባ በተቀመጠ ቁጥር ያባንነዋል። ጉባኤ ተሰይሞ በቁም ያቃዠዋል። ሌሊት እንዲሁ እንቅልፍ ይነሳዋል። ይህን ፍርሃቱን መደበቅ አልቻለም። ከቅርብ ጊዜ ወዲህ በሚገኝባቸው ስብሰባዎች፣ ሚስጥራዊ መድረኮች ሁሉ የውስጡን ፍርሃት መደበቅ አቅቶት መፈንቅለ መንግስታት ሞክሩ፣ የሽግግር መንግስታት ታስቡ፣ በክላሽ መንግስቴን ጥላለው ብላችሁ አትንደፋደፉ ማለትን እየደጋገመው ነው። ምን ያለበት ምን አይችልም እንዲሉ ከውስጥና ከውጭ የመጣበት ጫና፣ ያገዛዙ ውድቀት ቅርብ፣ የሱም አስቀያሚና አስፈሪ የስልጣን ዘመን ማክተሙም ከደጃፉ እየደረሰ መሆኑን የሚያረጋግጥ ሆኖበታል። እናም ሳይጠየቅ ይናገራል። ባልተያዘ አጀንዳ መሃል ፍርሃቱን ቦግ ያደርጋል።
እርግጠኛ ሆኜ የምነግራችሁ ግን 100 አይደለም 1 ሚሊዮን percent እርግጠኛ ሆኜ የምነግራችሁ ኢትዮጵያ አሁን ባለችበት ደረጃ ሰው ክላሽና ምናምን ይዞ መንግስት መጣል አይችልም። ይሄን አረጋግጥላችኋለሁ። አይችልም። ሊንደፋደፍ ይችላል፣ እድሜ ልኩን አይችልም።
በህልሙ እባብ ያየ ቀን በልጥ በረየ እንዲሉ ቀን በውኑ የሚያቃዠው ሌሊት በህልሙ የሚያባንነው ጉዳይ የምር የእውነት ሆኖ እየመጣበት ነው። በተደጋጋሚ ስለ መፈንቅለ መንግስት ያነሳል። ማይክ ከጨበጠ ስለገነባው መከላከያ ኃይል ጠንካራነት፣ አይበገሬነት ሳይናገር አይወርድም። ከሱ በፊት የተፈጠሩ አምባገነኖች እንዴት እንደወደቁ በዋዜማቸው ምን ይሉ እንደነበረ የተጻፈውን ካነበበ ወይ ዘንግቶታል አሊያም በስልጣን ስካር ተሰውሮበታል። እነ ጋዳፊ አንድ ሐሙስ ቀርቷቸው ሲፎክሩ ሲሸልሉ የነበሩበትን የቅርብ ጊዜ ታሪክ አብይ አህመድ ሳያውቀው እየደገመው ነው። የሳዳም የመጨረሻው የጉድጓድ ውስጥ ታሪክን እንዲሁም የማስታወቂያ ሚኒስትሩን ድንፋታ የሚያስታውሰን ነው የአብይ አህመድ ሰሞንኛ ሁኔታ።
ለአባቶቼ ለታላላቅ ወንድሞቼ ምክር ቢጤ ልለግሳቸው። በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሂዳለን ብሎ አንዳንድ አባቶቻችን ውይይት ያደርጋሉ። መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም። እኛ ወታደሮች ነን። መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማት ሰራ ነው።
አብይ አህመድ ለስልጣኑ ሲል የትኛውንም እርምጃ ሊወስድ እንደሚችል ያሳየባቸው፣ በአንድ ጎን ፍርሃቱን ያጋለጡባቸው ንግግሮቹ ታሪክ ሰንዶ አስቀምጧቸዋል። ቤተ ክርስቲያኒቱ ላይ ጦርነት ባወጀ ጊዜም ከምንም በላይ አምባገነንነቱና ጨካኝነቱ የተሸፈነበትን ጭንብል ባወለቀ ጊዜ ካቢኔዎቹን ሰብስቦ የኔን መንግስት ለመጣል ፈጽሞ አይቻልም፣ አይደለም የሚሞክር የሚያስብ ካለም ቅጣታችን የከፋ ነው አይነት ማስፈራሪያ ሲያዘንብ በእርግጥም ለስልጣኑ ሲል ሀገርን ከማፍረስ ወደኋላ የማይል ጀብደኛ እንደሆነ በአደባባይ ያረጋገጠበት አጋጣሚ ነበር ማለት ይቻላል።
ጠመንጃ ኃይል ስልጣን በጠመንጃ ኃይል ፍላጎት ማሳካት አይቻልም። ሰው መግደል ኢህአፓ ሞከረው እኮ ደርግ ላይ አልሰራም። የኛ ግን ይብሳል፣ የኛ ይብሳል። ጥሩ ስለማይሆን 10 ጊዜ ቆሞ ማሰብ ጥሩ ነው። ብዙ ሙከራዎች ይታያሉ። አሁን በከተማ ውስጥ ግርግር፣ በብልጽግና ውስጥ ሁለት ሶስት ሰው በመቅጠር ይሄ መንግስት መቼም አይፈርስም። That I can assure you። እንዴት እንደሚሰራ እናውቀዋለን። እንዴት እንደሚረበሽ እናውቀዋለን። በዚያ መንገድ የሚያስብ ሰው ካለ ራሱን ይበላል እንደሆን እንጂ ለኛ ችግር የለውም።
የአብይ አህመድ አልፋና ኦሜጋው ስልጣንና ስልጣን ብቻ ነው። የትኛውንም ርቀት ይጓዛል። ማንኛውንም አይነት እርምጃ ይወስዳል። ሚሊዮኖች ቢያልቁ ቢደቁ፣ መከራና ስቃይ፣ እሪታና ዋይታ ቢበረክቱ የሚያስጨንቀው የሚያሳስበው አይደለም። ያችኑ የስልጣን ኮርቻውን የሚነቀንቅ ነገር እንዳይመጣበት የሚችለውን ያህል ሞክሯል። ቤተ መንግስቱን የሚነጥቀው ኃይል እንዳይፈጠር ከሰማይ በታች የሚችለውን ጥሯል። ስዩማዊ መለኮታዊ አድርጎ ለራሱ የጫነውን ስልጣኑን በዚህ አጭር ጊዜ የሚገነድስ ንቅናቄ ይመጣል ብሎ ከቶም አልጠበቀም። በአራቱም የኢትዮጵያ ማዕዘናት ግፍ የመረረው፣ መከራና ጭቆና ጀርባውን የሰበረው፣ የኑሮ ውድነት ትከሻውን ያጎበጠው ህዝብ በተለያዩ የትግል ስልቶች የአብይ አህመድን መንግስት መነቅነቅ መጀመራቸው የማይቀር ሆነና ለአብይም መጪው ጊዜ አባጣና ጎርባጣ እንዲሆንበት አድርጎታል። የውጭው ኃይል ተስፋ ከቆረጠበት ሰንብቷል። የሚተካው አካል ፍለጋ ከተጠመዱም ከራርመዋል። የውስጡም ትግሉን አጠናክሮ እያካሄደ ነው። ፋኖ ተሰማራ እንደ ሆቺሚኒ እንደ ቼጉቬራ የነጻነት መዝሙሩ ኢትዮጵያ ሰማይ ላይ መስተጋባት ከጀመረ የአብይ የስልጣን እድሜ እኩያ ነው ማለት ይቻላል። አብይ ብቻውን የቀረ እስኪመስል ዙሪያ ገባው ያሉትን ታማኞቹን ጭምር በልብም በአካልም እየራቃቸው እንደሆነ ይነገራል። ካለፉት 3 ወራት ወዲህ የሚያቃዠው የሚያባንነውም ይኸው የውስጡና የውጭው አክንትፍ ማለታቸውን ተከትሎ የመጣው የስልጣን ልቀቅ የሽግግር መንግስት ይመስረት ጫናና ግፊት ነው። ከዚህም የከፋው በራሱ አስተዳደር ውስጥ ፍንቀላ ሊያደርጉ ያስባሉ እየመከሩም ያሉ የወታደራዊና የሲቪል ባለስልጣናት ሁኔታ በእጅጉን እያስጨነቀው እንዳለ በድብቅም ይሁን በአደባባይ ከሚደረጉት የአብይ አህመድ ስብሰባዎች መረዳት ተችሏል። እነማን የሆኑ ከውስጥ ከራሱ አስተዳደር አኩርፈው ሊፈነቅሉት እያሴሩ እያደቡ ያሉት? መፈንቅለ መንግስት የሚለውን አጀንዳ ለምን አሁን ደግሞ ደጋግሞ ያነሳዋል? የሽግግር መንግስት በመቃብሬ ካልሆነ ፈጽሞ አይታሰብም አይነት ተቸካይ አቋም ማንጸባረቁ ከምን የመነጨ ይሆን? በእርግጥም ጥያቄው ይነሳል። ትላንትም ዛሬም ወደፊትም።
ኢትዮጵያ ውስጥ መፈንቅለ መንግስት አንዴ ተሳካ የዛሬ 50 ዓመት። ከ50 ዓመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም። አሁን ጭራሽ አይሳካም። ጭራሽ።
ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ለምን ሽግግር ሽግግር ይላሉ ያላችሁ እንደሆነ በቀላሉ መሃላችን ገብተው ሊጫወቱ፣ ሊከፋፍሉ፣ ሊበትኑ የሚፈልጉ ኃይሎች የሚያዩት ሀሳብ እንጂ የኢትዮጵያን ሀሳብ አይደለም።
አመሰግናለሁ። ጋዜጠኛና የሰብአዊ መብት ተሟጋች ዘሪሁን። እንግዲህ አብይ አህመድ በተደጋጋሚ የሚያነሳቸው ነገሮች አሉ። ባለፉት 2ና 3 ወራት ብቻ በተደጋጋሚ የሚገልጻቸው ነገሮች አሉ። በቤተ መንግስት በተካሄደ ድብቅ ስብሰባ ላይ እንደዚሁ መፈንቅለ መንግስት ለማድረግ እንደታሰበ ግን እንደማይሞክር ገልጿል። ይህንንም በአደባባይ ባለፈው በምክር ቤትም እንደዚሁ ገልጾታል። በተደጋጋሚ ወታደሩን የሚያሸንፍ እንደሌለ እንደገነባ ጠንካራ ሰራዊት ሰሞኑንም ይህንን ገልጿል። የሽግግር መንግስት አይመሰረትም የምታስቡ ካላችሁ ሽግግር መንግስት በኢትዮጵያ እንዲህ አይነት ነገሮች በተደጋጋሚ ከቅርብ ጊዜ ወዲህ የሚያነሳበት ምክንያቱ ምንድን ነው?
በጣም ጥሩ ጥያቄ ነው መሳይ። እንግዲህ የአንድ አምባገነን ስርዓት መገለጫዎች እንዲህ አይነት ድንፋታዎች ናቸው። አብይ እንግዲህ ከባህሪው ከመነሻውም ይሄንን አይነት ጠባዮች በተደጋጋሚ ሲያሳይ ነው የምናስተውለው። ነገር ግን እንዲህ አይነት ትዕቢት ያለ ምክንያት የመጣ አይደለም። የመጀመሪያው ነገር ከአብይ የፖለቲካ ግንዛቤ እጥረት የሚመነጭ ነው። አንደኛ ሀገር ውስጥ ያለውን እንቅስቃሴ ያለመገንዘብ፣ የፖለቲካ ሂደቶችን ያለማወቅ፣ የታሪክ ፖለቲካ የአብዮት እንቅስቃሴዎችን ነው የነገስታት አስተዳደሮችን እንዲሁም በቅርብ ዓመታት እንኳ እሱ ወደ ስልጣን የመጣበትን የፖለቲካ ሂደት ጠንቅቆ ያለመረዳትና የእውቀት ማነስ ችግር ነው ከአብይ አንዱ ነገር የምትመለከተው። አብይ በአዲስ አበባ ላይ ብቻ የሚሆኑ ነገሮች ብቻ ትኩረቱን የሚስቡ ብልጭልጭ ነገሮች የሚማርኩት፣ አራት ኪሎ ደህና በስሎ እስከተሰማው ድረስ ሌላ ቦታ ወይም ሌላ የአገሪቷ ክፍል ላይ የሚሆኑ ነገሮች ግድ የማይሰጡ የአስተውሎቱም ጥበት የፖለቲካ አረዳዱ አነስተኛ መሆን የመጀመሪያው ምክንያት ነው። ሁለተኛ ነገር ደግሞ የአምባገነን ደግሞ ተፈጥሯዊ ጠባይ አለ። በተለይ ውድቀት ሲመጣ፣ ሽንፈት ሲመጣ እንግዲህ አንተም በየተከታታይ እንደምትዘግበው ሌሎች ጋዜጠኞችም እንደሚዘግቡትና ሀገሪቷ ያለችበት ሁኔታ ለሁሉም ግልጽ እንደሆነ ሁሉ ሀገሪቷ ከጫፍ እስከ ጫፍ ጦርነት ላይ ያለች ነች። መሳሪያ አንግተው የሚዋጉ ወጣቶች በዱር በገደል እየተንቀሳቀሱ ያሉበት ወቅት ነው። ኢኮኖሚው መሸከም ከሚችለው በላይ የዋጋ ግሽበትን እያስተናገደ ያለበት ነው። Even በከተማ ውስጥ እንኳ አንጻራዊ ሰላም አለ በሚባልበት አካባቢ ላይ እንኳ ሰዎች ኑሮውን መቋቋም አቅታቸው በቀን አንድ የሚበሉበት ሁኔታ የተፈጠረበት፣ ተማሪዎች ባዶ ሆዳቸውን የሚሄዱበት እና ኢኮኖሚው ሀገሪቷን በፉቅቋ የሚያስኬድበት ኢኮኖሚ ነው ያለው። So እንዲህ አይነት ነገሮች ሲመጡ አምባገነኖች ራሳቸውን የሚደብቁበት መንገድ አላቸው። ምንድነው? አደባባይ ቶሎ መውጣትና አልተሸነፍኩም አለ ብሎ ራስን ego መካብ፣ ምናልባት የኢራቁን የውጭ ጉዳይ ሚኒስትር ቃል አቀባይ እንደዚሁም የሊቢያው በውድቀታቸው ዘመን በየሰዓቱ እየወጡ ነበር አደባባይ ላይ ድል በድል ተቀናጀን፣ አሸነፍን፣ እኛ የሚነቀንቅ የለም የሚል። ይህ አይነቱ ነገር ሁለተኛ ያስቀመጥኩት የአምባገነን ጠባይ ማለት ነው። አብይ ይሄ አምባገነን ጠባዩ ያሉትን እውነታዎች እንዲናገር አይዳረገው፣ እንዲናገር አይገፋፋውም። ይልቁንም እነዚህን ነገሮች መደበቅና ego ውን መጠበቅ ትልቁ ድርሻ አድርጎ ያስባል። ስለዚህ ለሀገሪቷ ምንም የሚጨነቀው ነገር አይኖርም። ሌላ እንግዲህ በሌላ መልኩ ደግሞ ስንመለከተው በተለይ የ military እንቅስቃሴ በተለይ ኦሮሚያ ላይ ያለው፣ አማራ ክልል ያለው እንቅስቃሴ ወደ አጠገቡ እየመጣ ነው። ምክንያቱም ሸዋ ላይ እየተደረገ ያለው እንቅስቃሴ ኦነግን ጨምሮ ፋኖን ጨምሮ እየተደረገ ያለው እንቅስቃሴ almost ጫፍ ላይ የደረሰ ነው። ያም ራሱን የሚፈጥረው ቅዠት አለ። ስለዚህ ለሌሎች ማስተላለፍ የሚፈልገው መልእክት አለ። እኛ አሸናፊዎች ነን፣ so ማንም አይነቅንቀንም ነው። ስለዚህ more of psychological war የመፍጠር ያህል፣ ስለዚህ እኛ አልተሸበርንም የሚል ግን ሽብርን ውስጣቸው ውስጥ ያለውን ሽብርን የሚገልጹበት መንገድ ነው። ሌላኛው ምንድን ነው? በጣም አሳዛኙና ብዙ ሰዎች የማይስተውሉት አብይ የቆመበት ፖለቲካ ስርዓት በጣም እጅግ የከፋ የዘረኝነት ስርዓት ውስጥ ነው ያለው። ስለዚህ ጦርነቱ አዲስ አበባ ቢመጣ፣ ጦርነቱ እንኳን አራት ኪሎን የሚነቀንቅ ቢኖር ይህንን እርስ በርስ ጦርነት በመፍጠር ማንም ሰላም እንዳያገኝ የማድረግ አቅም አለን የሚል መልዕክት ያለው ነው። ለዚህም ነው ትመለከት እንደሆነ እነሱ ሸገር ሲቲ ብለው የሚፈጥሩትን ወይም ደግሞ የኦሮሚያ ክልል ነው ብለው የሚያስቡትን አይተህ እንደሆነ በዘር ድንበር እያጠሩት መሆኑን ትመለከታለህ። አዲስ አበባ ውስጥ በሚናገሩት ቋንቋ በብሔራቸው ምክንያት የሚፈናቀሉ ዜጎች ቁጥር እጅግ በጣም እየበዛ ነው። ስለዚህ አብይ አንዱ መሸሸጊያው ይሄ የብሔር ፖለቲካ ነው። ስለዚህም የፈለገው ቢመጣ የዘር ግጭት ይነሳታል እንጂ ወይም ደግሞ በርስ ጦርነት የከፋ ይካሄዳል እንጂ እንዲሁ በቀላሉ አንለቅም የሚል ስሜትና ትዕቢት አለበት። እነዚህ ሶስት ምክንያቶች ናቸው ሰውየው አደባባይ ላይ እየወጣ እንዲናገር የሚያደርግ።
ዘሪሁን፣ ምናልባት የሰራዊቱን ሁኔታ በተደጋጋሚ የሚገልጸው ነገር አለ። እኛም ወታደር ነን እናውቀዋለን። ስለዚህ መፈንቅለ መንግስት የምታስቡም ካላችሁ የሚል ነው። እንግዲህ መፈንቅለ መንግስት ከስርዓቱ ውስጥ ያሉ አካላት ሊያደርጉት የሚችሉት ነው። ስለዚህ ስርዓቱ ራሱ አልተረጋጋም ወደሚል ድምዳሜ ለመድረስ የሚያስችል ነው። በራሱ ጊዜ ውስጥ ያለውን ሽኩቻ ወይም ደግሞ እንዲህ አይነት ሙቀትም ካለ ያንን ሙቀት በራሱ ጊዜ መናገርም ነገር አለ። ተቃዋሚ ተብለው ከሰበሰባቸው ጋር ባደረገው ቆይታ ላይም እንደዚሁ ውስጣችን ያሉ ባለስልጣናት ጭምርም እንደው የሆነ ነገር ያስቀምጣሉ፣ ነገ ብልጽግና አይኖሩም፣ ነገ ይሄ መንግስት ይፈርሳል የሚል እንትን ኖሯቸው ነው ራሳቸው የብልጽግና አመራሮችም የሚል ነገር አንስቷል። ስለዚህ እነማንን ይዞ ነው ታዲያ ይሄ ሰው ምናልባት ብቻውን ቀርቶ ነው በዚህ ደረጃ አጠገቡ ያሉትንም በመፈንቅለ መንግስት መጠርጠር፣ በዙሪያ ያሉትንም ባለስልጣናት እንደዚሁ ነገ ከነገ ወዲያ ካጠገቡ እንደሚለዩ አድርጎ የሚፈራበትም ሁኔታ ነው የታየውና ምናልባት ውስጣዊ መታመስ የሚኖር ይሆን በብልጽግና አመራር፣ በብልጽግና አጠቃላይ መዋቅር ውስጥ?
በትክክል እንግዲህ የአብይ ካቢኔውን ጨምሮ የ military ው መዋቅር ከተመለከትከው ለይስሙላ አንድ የሚመስሉ ወሮበላ ቡድኖች የተሰበሰቡበት ነው። ከ military ውም ሆነ ከካቢኔ ውስጥ በማንኛውም መልኩ የፖለቲካ ideology ያቸው ከአብይ ጋር የማይመሳሰል ግን ደግሞ ቋንቋና ዘር ያገናኛቸው ኃይሎች መሆናቸው ግልጽ ነው። በመካከላቸው ሽኩቻ እንዳለ፣ ያለመተማመን እንዳለ ግልጽ ነው። ምክንያቱም ቋሚ የሆነ የፖለቲካ ideology እንኳ የለውም። ከካቢኔ ውስጥ እንኳ አራት ሰው ሰብስበህ ራሱ ብልጽግና ምንድን ነው ወይም ደግሞ ያስተዳደራችሁበት ያለው የኢኮኖሚ ፖሊሲ ወይም ደግሞ የፖለቲካ ፍልስፍና ምንድን ነው ብትላቸው አራቱም የተለያየ መልስ ነው የሚሰጠው። ይሄ በራሱ ለአብይ የሚሰጠው ምልክት አለ። ምክንያቱም እሱም የመጣበት አካሄድ ባለመተማመን በመጠራጠር ውስጥ ነው። እነዚህም ሰዎች ደግሞ የሚኖሩት ባለመተማመን እና በመጠራጠር ውስጥ ነው። ስለዚህ እርግጠኛ ልትሆን አትችልም። ከማን ከፋኖ ጋር እንደሚሰራ፣ ማን ከኦነግ ጋር እንደሚሰራ እርግጠኛ ልትሆን አትችልም። ሁለተኛ ነገር በተደጋጋሚ የሚገልጸው ነገር military ያችን ጠንካራ የሚለው ነው። Military ው ጠንካራ አለመሆኑን በትግራይ ጦርነት እንደዚሁም ደግሞ አሁን በአማራ ክልል በሚደረገው ጦርነት ውስጥ ተመልክተናል። በአማራ ክልል ውስጥ አሁን እንደምታየው በሺዎች የሚቆጠሩ ነው በየጊዜው የሚማረኩት፣ ሙሉ ለሙሉ even አንድ ጥይት እንኳ መተኮስ ሳይችሉ። ትግራይ ላይ የሆነውን በሺዎች የሚቆጠሩ ወታደሮች እንዴት እንደተማረኩ አይተናል። አሁን እያስገባቸው ያሉት እንኳ ወታደሮች ምናልባትም ከ6 ወር ያልዘለለ የ military ስልጠና ያገኙና የፖለቲካ ideology ወይም ደግሞ ለመንግስት በምን መልኩ እንኳ ማገልገል እንዳለባቸው የማያውቁ ወይም የሚዋጉበትን ምክንያት እንኳ የማያውቁ ወጣቶች ናቸው። አብይ ይሄ ስጋት አለበት። አንድ አመራሮቹ አጠገቡ ያሉት የሚታመኑ አይደሉም። በማንኛውም ጊዜ በምንም ነገር ራሳቸውን ለመሸጥ ዝግጁ የሆኑ፣ ነፍሳቸውን ለማዳን የትኛውንም መስዋዕትነት መክፈል የሚፈልጉ አይነት ሰዎች ነው ያሉት። ለፖለቲካው ለመገዛት ወይም ደግሞ ለሚያራምዱት ideology ለመገዛት ምንም አይነት ቁርጠኝነት ያላቸው አይደሉም። ስለዚህ የ military ው ደካማ መሆን፣ ከውስጥ ደግሞ የላላ የካቢኔ ስርዓት እንደዚሁም ደግሞ የ military ው ዲሲፕሊን አለመሆን አብይ የበለጠ ተጠራጣሪ እንዲያደርገው እና ከአጠገቤ ነው መፈንቅለ መንግስት የሚነሳው ብሎም እንዲያስብ አድርጎታል ብዬ አስባለሁ። መሳይ።
እንደው ዘሪሁን፣ ምናልባት ከዚህም ጋር በተያያዘ ሊሆን ይችላል፣ ያው ሰውየው ከፍተኛ የሆነ የራስ መውደድ ወይም ነው የሚሉት በራሱ የሚጠራ በሽታ አለ። ራስን ከልክ በላይ መውደድና ማፍቀር፣ ለአምልኮ የተጠጋ ፍቅር መኖር አብይ ላይ በጣም በሰፊው የሚታይ ነው። ከዛ ባሻገር የሚከተለው እምነት ይሁን ፖለቲካ ideology የሚታወቅ ነገር የለም። የብልጽግና የሚሉት ድህነትን የሚጠየፍ፣ ድሃን የሚጠየፍ፣ ስለ ብልጽግና ብቻ የሚያወራ፣ በባዶ ሜዳ በዳመና ላይ ሆኖ ዝም ብሎ በአየር ላይ የሚንሳፈፍ አይነት አመራር ነው እንግዲህ ኢትዮጵያ ላይ ያሰፈነው። እንደምንሰማው ከሆነ አሁን በተለያየ መልኩ በግሉም የሚያደርጋቸው፣ የወጣ ሳይክል የሚነዳቸው፣ በጎዳና ላይ ተገቢ ያልሆነ ጀብደኝነት የተንጸባረቀባቸው የጎዳና ላይ መታየቶችን፣ እንዲህ አይነቱ ነገር ራሱ ያለመረጋጋት ውስጣዊ ችግሩን የሚያሳይ፣ ለዓለም አቀፉ ማህበረሰብ የተረጋጋች ሀገር እንደዚህ ደስ ብሎን እንኖራለን ብሎ ለማሳየት በሚመስል መልኩ ነገር ግን ከፍተኛ ችግር እንዳለ የሚያሳብቅ ነው ብሎ የሚገልጹ ወገኖችም አሉ። እንደው ከሚያደርጋቸው ነገሮች ተነስተን ይህ ሰውዬ ምን ላይ ነው ያለው?
አብይ በራሱ ቅዠት ላይ፣ አብይ ከእውነታ ጋር የተታረቀ ሰው አይደለም። አብይ ህፃናት በረሃብ እየተጎሳቆሉ እሱ ከተማ ላይ ስለሚተክላቸው ዘንባባዎችና ስዕሎች አብዝቶ የሚጨነቅ ሰው ነው። አብይ ማለት ብዙ ዜጎች በነፃነት በማይንቀሳቀሱበት አገር ውስጥ እሱ በአንድ መናፈሻ ውስጥ ሳይክል ይዞ በመንቀሳቀሱ የሚኮራ አይነት ድንቁርና የተጠናወተው ሰው ነው። አብይ በስነ ልቦና ሳይንስ ከተመለከትከው በልጅነት ያጣው ምኞቱን ለማሳካት የሚሮጥ ደካማ ስነ ልቦና ያለው ሰው ነው። ወይም ደግሞ አጣጥሞ ያልጨረሰው የልጅነቱን ህልም ገና የሚኖር ድክ ድክ የሚል ጨቅላ ጭንቅላት ያለው ሰው ነው። ከአብይ ጋር የፖለቲካ ድርድር ለማድረግ ወይም ደግሞ የበሰለ የፖለቲካ ክርክር አድርገህ ይህች ሀገር ወደ ተሻለ ደረጃ እናደርሳለን ብለህ የምትተማመንበት ሰው አይደለም። አብይ በራሱ ego ውስጥ ያለ ሰው ነው። በጣም በራሱ ፍቅር የወደቀ ሰው፣ የራሱ ደስታ የሚያስጨንቀው እንጂ የሀገሪቷ የምትሄድበት አቅጣጫ የተሳሳተ መሆኑን ለመረዳትም ለመስማትም ዝግጁ የሆነ ሰው አይደለም። ስለዚህ አሁን ያለው አጠቃላይ የኢትዮጵያ ችግር ጉስቁልና ከተመለከትከው ከአብይ ራስ ወዳድነትና የእውቀት ማነስ ነው ብዬ ነው የማስበው መሰለኝ።
በመጨረሻ እንደው እነዚህ በየጊዜው የወጣ ፍርሃቱን የሚያሳይበት፣ ለሱ ግን ጥንካሬን ያሳይልኛል ብሎ የሚገልጻቸው ዲስኩሮቹን እነሱን አይተን እንደው ይሄ መንግስት በአጭር ጊዜ በህዝብ ንቅናቄ ወይም ደግሞ ራሱ ውስጥ በሚፈጠር ንቅናቄ አሊያም ደግሞ በህዝብ የኑሮ ውድነቱም የፖለቲካ ጭቆናውም አጠቃላይ ሁኔታም ገፍቶት እንደው በስልጣን የመቆየት እድሉ ምን ያህል ነው? እንግዲህ ኬንያ ውስጥ ያለውንም ነገር ከግምት እያስገባን ነው ይህንን ጥያቄ ማነሳው።
መሳይ፣ ማናችንም ቢሆን አንድ ነገር መጠራጠር የሌለብን፣ መጠራጠር በፍጹም የሌለብን ነገር የኢትዮጵያ ትንሣኤ እጅግ እጅግ የቀረ፣ አብይና መሰሎቹ ይችን አገር የማስተዳደር የሞራልም የክህሎቱም ብቃት የሌላቸው ሰዎች ናቸው። ዜጎች በእያንዳንዷ እንቅስቃሴያቸው ይሄንን ሁኔታ ወዴት እንደተሻለ ለመለወጥ የሚያስቡበት የሚተጉበት ወቅት ነው። አሁን አብይ ከአሁን በኋላ የረዘመ ጊዜ በኢትዮጵያ ታሪክ ውስጥ ይኖረዋል ብሎ ማሰብ የዋህነት ነው ለኔ። ምክንያቱም የኢኮኖሚ ውድነቱ የማህበረሰቡን ሁኔታ እየፈተነ ያለበት፣ ዜጎች በየትኛውም መልኩ ለውጥ መምጣት አለበት ብለው የሚያስቡበት ዘመን ነው። ወጣቶች መሳሪያ አንግተው ጫካ የገቡበት ነው። ምሁሩ ተነስቶ የሚጽፍበት የሚናገርበት ዘመን ነው። ስለዚህ አብይ ባዶን የቀረበት ወይም የአብይ አስተዳደር ባዶን ራቁቱን የቀረበት ዘመን ነው። ስለዚህ የኢትዮጵያ የትንሣኤ ሩቅ ነው ብሎ ማሰብ የዋህነት ነው ብዬ ማስበው። የአብይ ስርዓት ከስርዓቱ ይንኮታኮታል። ይሄንን አገር ደግሞ ወደ ከጨለማ ወደ ሌላ ጨለማ የከተቱ ሰዎች ደግሞ በህግ እንደሚጠየቁ ምኑ እምነት አለኝ መሳይ።
በጣም አመሰግናለሁ። ጋዜጠኛና የሰብአዊ መብት ተሟጋች እንዲሁም የኢኮኖሚ ባለሙያ ዘሪሁን ተስፋዬ።
እኔም አመሰግናለሁ መሳይ፣ እግዚአብሔር ይስጥልኝ።